ገጣሚና ደራሲ ኤፍሬም ስዩም ወደ ብራና ልጆች ኩራዝ ቡና ቤት እንኳን ደህና መጣ። በመጀመሪያ
እንኳን ደህና ቆያችሁ። እግዚአብሔር ያክብርልኝ።
በጣም ከሚጠበቁ ሰዎች መካከል አንዱ ነህና አንተ እዚህ በመምጣትህ በጣም ነው የምናመሰግነው። እስኪ የቡና ጨዋታችን የምንጀምረው የተለያዩ ታዋቂ ገጣሚያን በእድሜ ዘመናቸው ግጥም የጀመሩበት ግጥም የሚገርምም የሚያስቅም አለ። ለምሳሌ ከበሮ ላይ ሆኖ መደነስ ያሰኛል ደስ ደስ የሚል ግጥም ነበር የመጀመሪያው ግጥም ነው። በእውቀቱ ስዩምን ብትወስድ ደግሞ የኔ ሞናሊዛ እንዴት ነሽ ስንዱ አፄ ቴዎድሮስ እጅግ ተዋረዱ ነው የመጀመሪያ ግጥም። አንተም በገጣሚነት ነው በመጀመሪያ የምናውቀው። የመጀመሪያው የገጠምከው ስንኝ ወይም በስንኝነት የሚያዝልህ ግጥም ምን የሚል ነበር?
እንደዚህ አሁን እንደጠቀስካቸው አይነት ላይሆን ይችላል። እኔ ስንኝ መጻፍ የጀመርኩት የሆነ ቲያትር የልደት የክርስቶስ ልደት የገና በዓል ላይ በግጥም ቲያትር ሰርቼ ነው እና ኤፍራታ ጸዋሪተ ፍሬ ይኸው ተሸክማ አሳየቻ ዛሬ በበረት ውስጥ የሕይወት ፍሬ እያለ የሚወርድ ነው። በዚህ ነው የጀመርኩት።
ስለዚህ ረጅም ግጥም ነበር።
አዎ፣ ጥንት ያን ያሉ ነቢዩ ሚኪያስ አይቷት ተፈታ እንዳልነበረች ተረስታ ቋያ በቅሎባት ተዘንግታ እያለ የሚል የመጽሐፍ ቅዱስን ቤት እያስመታው ነው ያልኩት። አጀማመሬ በዚህ ነው። ከዛ ግን ሁለተኛው በጣም ደፈር ይላልና እሱም ትንሽ ያስቀኛል። እንደውም እሱን ለመጀመሪያ ጊዜ ከብዙ ዓመታት በኋላ ሳቀርበው ፍቃዱ ተክለማርያም ጎሸም አድርጎኝ ያውቃል። ፑሽኪን ውስጥ በእንግድነት መጥቶ ማነው ሼክስፒር እኛም አለን ብዕር ስሙን ቢወስደውም ሰኞ ቢባልም ቸር ያለሱ የለ ይመስል ጸሐፊ የቃላት ቀመር አሳላፊ ሀቅ ከሌለ ላይወለዱ ገና በማፀን ዓለምን የካዱና አቤ ጉበኛ ይውጡ ከጋዱ እያለ መሄድ። ከዛ ፍቃዱ ትንሽ እውነት ነበረ፣ አሪፍ ርማት ነው። ከአቤ ጉበኛ ከራሱ ሁለት መስመር ግጥም ጋበዘኝ ከመድረኩ። ስራውን ወዶታል፣ ግን እኔንም አርሞኛል። ምንድነው? የወይዘሪት አበባ ፍቅር በረታ ልጅ ንብንም አሳጣው ነፍስ ይውላልና በዱር ሁል ጊዜ እርሷን እየሳመ ሲያለቅስ የሚል እና እኔ እዛ ጋ ትንሽ የኢትዮጵያውያንን ጸሐፍት አግንኜና አዳንቄ ትንሽ መጠን አሳልፌ ነበር መሰለኝ። ጥሩ አድርጎ በጣም አበርትቶኛል።
መልካም ነገር ነው። ከህዝብ ጋር የተዋወቀው ኤፊ ሶሊያና በተሰኘው የግጥም ሲዲ ነው።
እውነት ነው።
ከህዝብ ጋር በእንደዚህ ያለ ሁኔታ መተዋወቅ የራሱ የሆነ ጥቅምም አለው፣ ጉዳትም አለው። እስቲ ሁለቱ ከሲዲው መውጣት በኋላ የገጠሙህን የሁለቱን ጽሁፎች እስቲ ንገረኝ።
እውነት ነው። ትንሽ ወደ አንድ ከኤፍሬም ከነበረው ኤፍሬም ሌላ ኤፍሬም መሰራት ወዳለበት ወይም ሌላ ኤፍሬም ወደሚሰራበት ዓለም እና ሁኔታ ነው የመጣሁት። ከዛ በፊት ያለው ኤፍሬም መብረር የሚወድ ነው። ሙሉ ክንፋም መሆን የሚወድ ነው። ደስ ያለው አጸድ ላይ ማረፍ የሚፈልግ ነው። ከዛ በኋላ ግን የሚመጣው ኤፍሬም እንደዛ ብቻ መሆን አይችልም። ያ ደግሞ እድገቴና ስሪቴን በተለያየ መልክ የሚከረክመኝ አይነት ሁኔታ ነው። ማልፈልገውንም የምቀበልበት ሁኔታ እየመጣ ነበር ማለት ነው። መሆን የማልፈልገውንም መሆን አለብኝ ማለት ነው። ስለ ሰዎች እና ስለ ኤፍሬም ስለ እየተገለጠ ስላለው ኤፍሬም ትንሽ እሱ አዳጋች ነው። እኔ ደግሞ ባህሪዬን እወደዋለሁ ማለት ሊከብድም ይችላል። ለእኔ የተስማማኝ ባህሪ ያለው የተሰራውበት ከቤተሰቤም ከእምነቴም ከአካባቢም መልካም የነበረው አለ። እጅግ መልካም ቢሆንም ማልቀበላቸው ነገሮች ይኖራሉ። እኔ walk እያደረኩ መሄድ ልፈልግ እችላለሁ። እየተራመድኩ የሆነ ቦታ ላይ ቡና እየጠጣሁ ማሰብ ማየት ልፈልግ እችላለሁ። ይህንን ነው ይሉኛል። ያ ደግሞ የገራፊ ሀሳብ እንጂ የጸሐፊ አይደለም። ስለዚህ አሁን ወደ ገራፊዎችም ወደ ጸሐፊዎችም ሀሳብ ውስጥ በሁለት መንታ ነው ያለሁት። ገራፊ በግድ ነው የሚያሳምን። እኔ ከያዝኩት ይልቅ ሲገርፍህ እኔ የምለው ነው እያለህ ነው። አይ አንተ በምትለው በኩል አይደለም ብትልም እየገረፈ ይቀጥላል እስክታምንለት እሱ የሚፈልገው እንድታምን። አንድ በዚህ በኩል ገራፊ አለ ማለት ነው። በዚህኛው በኩል ደግሞ የጸሐፊ ሀሳብ አለ ነፃነቱ የሚፈልግ። ስለዚህ እዛ ውስጥ ነውና በጣም ትንሽ አስቸጋሪ ሁኔታ አለው። መሆንም ደግሞ አለበት። እስከመጣ ድረስ ደግሞ መቀበል ያሉብህ ነገሮች ስላሉ ከአንተ ላይ የምቀንሳቸው ነገሮች ይመጣሉ። ከመሆኑ ውስጥ የምታጠፋቸው ነገሮች ይመጣሉ። ባልስ ባይስማማኝም ተቀብዬዋለሁ። ግን አዳጋች ነበር፣ ከባድም ነበር፣ ደስ የሚልም ነበር። አንደኛ ይህን በሲዲ መስራቱ ሀሳብ በራሱ የት ይደርስ ሲሆን የሚል አለ።
የመጣሁበት መንገድ እጅግ ፈታኝ ነው። ግጥሜን ይሰማሉ ሰዎች፣ ቢሮአቸው ውስጥ ሊያለቅሱ ይችላሉ። የእውነትም የገጠመኝ ነው። ግን ታዲያ ያው ግጥም እንደምታውቀው ይሉሃል። ስለዚህ ለሚወዱትም ነገር መጋበዝ የማይችሉ ሰዎች ስለነበሩ ከባድ ነበር። እሱ ራሱ አንድ ወደዚህ ስኬት መምጣቱ ደስ የሚል፣ እጅግ የሚያስደስት። ቤቴ ውስጥ ከእናቴ በቀር ደግሞ እኔ እንደምጽፍ ወንድሜም አያውቅም። ለመጀመሪያ ጊዜ ይህን ሲዲ ሳስመርቅ ነው ቁጭ ብሎ ከህዝብ ጋር እኩል ግጥሜን የሰማው። ስለዚህ እሱም ራሱ አንድ ማነው ኤፍሬምን የሚለው ከዚህ ከቤቴም ጀምሮ ማሳየው መንገድ ስለነበር ወደ ህዝቡ ስትመጣ ደግሞ ሌላ ሁለተኛ ክፍል አለ። አስቸጋሪነቱም እንዳለ ነው። ግን ማጣጣምና ትንሽ ያንም ሳልሰቅለው ይሄኛውንም ሳልጥለው ሁለቱም በማቻቻል የመጣበት።
ለትውውቅና ከህዝብ ጋር ለመታወቅ ጠቀሜታው የበዛ ነበረ። በዛው ልክ ግን አሁን የመጀመሪያው ሲዲ በኮፒ ደረጃ ነው አብዛኛው ሰው የሚሰማው። አሁን ይቀባበላል ሰው ከስልክ ወደ ስልክ። በዛ ደረጃ በኢኮኖሚ ጉዳይ የሚመጣ ማናቸውም ነገር ወይም ምላሽ የለውም ነበረ። አጥጋቢ ምላሽ አልነበረውም። ግን እኮ እርም አልሆነም። እኔ የሚገርመኝ ነገር ሶሊያና እንደዚህ ባለው ሁኔታ ውስጥ ወጣ። ብዙ ሰው የተወሰኑ ሲዲዎች ተሽጠው ይሆናል። አብዛኛው በቅብብል ነው በዚህ የደረሰው። ሁለተኛው ላይ ደግሞ የብርሃን ክንፎች የተሰኘ ከሶሊያና በተለይ በቅንብሩ በጣም ግዙፍ የሆነ፣ ባነሳቸው ጭብጦችም ለየት ያለ ሌላ ሲዲ ይዘህ መጥተሃል። ሁለተኛው ላይ የሚገርመው መጀመሪያው ላይ ማገዶ የምትጨርሰው ራስህ ላይ ነው። ሁለተኛው ላይ ግን አብረው የሚሰሩ ሙዚቀኞች ላይ መስራት ነበረብህ። በሙሉ ባንድ ላይ የተሰራው በጣም ከሚታወቁ ሙዚቀኞች ጋር፣ እሱ ጋር ስላለው ስለነበረው ሂደት ደግሞ ትንሽ አጫውተኝ።
አዎ፣ እንግዲህ ሶሊያና ወጣ፣ ከዛ ህዝቦች ጋር ደረሰ። እውነት ነው። ያ ሰዓት ደግሞ አስቸጋሪ ነው። 98 ነው ዓመተ ምህረቱ፣ ሰኔ አካባቢ ሰኔ 12 ላይ ነው የወጣው። በዛ ሰዓት የ copyright የምንምትለው ችግር ካሁኑ በበለጠ በጣም ደስ የማይል ሁኔታ ውስጥ ነው የነበረው። ስራው ህዝቡ ልቦና ውስጥ ወይም የሚፈለገው ቦታ ላይ ገብቷል። ስራውን ላቀበለው ሰውዬ ግን መሰጠት ያለበትን ምላሽ ወይ ሰዎች አልሰጡም በማወቅና ባለማወቅ። ይህን ነገር ግን አሁን ድጋሚ ከኔም ሌላ ልጆች ይመጣሉ፣ ሌሎች ሰዎች እየሰሩ ይመጣሉ፣ ወይም እንዲሰሩ የሚፈልጉ ሰዎች እነዚህን የሚመሳሰሉ ከዚህም የተሻሉ ስራዎች እንዲወጣ ከፈለጉ ሰዎች ለሚፈልጓቸው ሰዎች የሚያስፈልጋቸውን ነገር መስጠት አለባቸው። አንዱ ብቻ ብቻውን አይቆምም። ካሜራው ሁለቱን ነገር አንድ መቅረጽ እንደማይችለው ሁሉ ማለት ነው። Focus የሚያደርግበት ሁኔታ ይኖር። ስለዚህ የሚፈልጉትን ነገር ማድረግ ካለባቸው የሚያስፈልገው መስጠት አለባቸው። ያ ደግሞ charity አይደለም። የሰውየውን የአእምሮ ዋጋ፣ የጊዜ ዋጋ፣ የሀሳብ ዋጋ በተተመነው መልክ መመለስ ነው።
ለቀጣይም እንዲሰራ
ቀጣይ እንዲሰራ ያደርገዋል። በጣም
የራሳቸውን አስተዋጽኦ
ማድረግ አለባቸው። አለማድረጋቸው አንድም በደለኛ ያሰኛቸዋል። እውነት ነው። መስረቅ ሚሊዮን ብር ስለሰረቀ አይደለም፣ ከሀሳብም ከሳንቲምም አይተናነስም። ስለዚህ ያን ሰውዬ በዚህ መልክ እየጎዱት ከሆነ እወድሃለሁ ቢሉት ዋጋ አይኖረውም። መውደዳቸው እንዳለ ይሁን፣ ጥሩ ነው። ለሚወዱት ሰው ግን የተባለውን ነገር ማድረግ ይገባል። 98 አስቸጋሪ ጊዜ ነበር። ሶሊያና እንግዲህ እኔም ደግሞ ደስ ሊለኝ የሚችለው በሰዓቱ ህዝቡ ሁሉ ጋር መግባቱ ስራው ስኬታማ መሆኑ ነው። እየቆየ እየቆየ ግን ሲመጣ ትንሽ ደግሞ ጥያቄ ይፈጠርብሃል። ይሁን በሚቀጥለው ትላለህ። እንግዲህ የሚቀጥለው ሁለተኛ ስራ ደግሞ ያልነው የብርሃን ክንፎች ነው። የብርሃን ክንፎች መለየት ነበረበት። ለብዙ ሰዎች አሁን በሶሊያናና በብርሃን ክንፎች እንዲሁም በሌሎች ስራ ላይ ውድድር ይገባሉ። እኔ ጨርሷል። አንድ አርቲስት አንዱን ስራ የሚመስል ስራ ከሰራ ራሱ፣ የመጀመሪያው የሚመስል ስራ ከሰራ ራሱ በጥቁር እስክሪብቶ የጻፈውን በቀይ የደገመልኝ ነው ለእኔ። በጥቁር እስክሪብቶ የነበረውን በሰማያዊ እየሰጠኝ ነው። በቃ ሞቷል ማለት በዛ ስራ ውስጥ ያለው ነፍሱ የሞተ ነው ለኔ።
ስለዚህ መድገም እንደ
ከደገመ እንደ ሞተ ነው የሰው የሚሆነው። ህይወቱ እዛ ጋር እንዳበቃ ነው የሚሆነው። አሁን አዲስ ሌላ ቅርጽ መምጣት አለበት። አዲስ ሀሳብ መፈለቅ አለበት። አዲስ አስተያየት። ምክንያቱም አይምሮ እያደገ መሄድ አለበት። አይምሮ ካላደገ ያን የሚመስል ስራ እየሰጠን ከሆነ ባለበት እርገጥ የሚል የወታደራዊ ስልጠና ላይ ያለ ነገር ነው። ወደፊት ማሄድ፣ ወደ ኋላ ማሄድ፣ ወደ ጎንም የለ ወደየትም የለ እዛው መርገጥ ነው። እሱ አለማደግ ነው፣ አለመስፋት ነው። ስለዚህ ወደፊት መሄድ ካለበት አንድ ጠቢብ ሌላ አስተያየት ማምጣት፣ ሌላ አተያይ ማምጣት አለበት ማለት ነው። ግጥም ሀሳብ ነው።
ትልቁ ነገሩ ሀሳብ ነው። የሀሳብ ደግሞ የሚጠቀልልበት ቃል ነው። እነዚህ ነገሮች እያሉ ምን ሀሳብ ሰጠኝ በሚለው ላይ ሀሳብ ከሌለ ነው አልታደገም የሚባለው። በሙዚቃው መለየት አለበት። የድሮ ሙዚቃ ፒያኖ ነው፣ ሙሉ በሙሉ ፒያኖ ነው፣ ከተሰራ ላይ የተወሰደ ነው። ሁለተኛው ግን በ full band experimental ስራ መሆን ነበረበት። ግጥሙ ሙዚቃውን እንዲገልጸው፣ ሙዚቃው ደግሞ ግጥሙን እንዲገልጸው ሆኖ ራሳቸው ሙዚቀኞቹ እንዲሰሩት ሀሳቡን አቀረብኩ።
እነማን ነበሩ የተሳተፉ?
አበጋዙ ሽዮታ ክብረ ወርቅ፣ ሄኖክ ተመስገን፣ ኦላፍ ቮልሰን የሚባል saxophonist፣ ጆርጋ መስፍን፣ በርካታ ናቸው። ቴዎድሮስ አክሊሉ፣ ግርማ ይፍራሸዋ ፒያኒስቱ፣ እነዚህ ሁሉ የተሳተፉበት ነው። እያንዳንዳቸው የግጥሙን ሰምተው ወደ ሙዚቃ የመቀየር ነበር እና በጣም እጅግ ደስ በሚል መልክ የተሰራ ስራ ነው። ስኬታማ ስራ ነው። ይሄ ደግሞ ሙዚቃውንም ሌላውንም ነገር የሁለቱም ነገሮች ጥልቀት ይጠይቃል፣ አተያየት ይጠይቃል ብዬ አምናለሁ። ግን experiment ኡ በጣም ልከኛና አዲስ የተሻለ ሆኖ የወጣበት ሁኔታ ነው እና ይሄ ሁሉ ስራ ደግሞ ብዙ ጊዜ ይፈጅ ነበር። ሰዎቹ በጣም busy ናቸው፣ ብዙ ስራ ያለባቸው ናቸው። እነሱን organize አድርጎ እዚህ ጋር ማምጣት ራሱ ከባድ ስራ ነበር። እዚህ ስራ ላይ በአጋጣሚ አብራኝ ትተባበረኝ የነበረችው ዶክተር ሄራን ሰረቀ ብርሃን ለዚህ አመሰግናታለሁ። ሁሉን ነገር በማስተባበር ከፍተኛውን ድርሻ ይዛለች። ከ photographer ኦቹ ጀምሮ ሁሉ ነገር ልክ እንዲሆን ፈልጌ ነበር። ስሰራ እንደዚህ አይነት አመል አለኝ፣ ወይ መስራት ወይም ደግሞ መተው፣ መነካካቱን አልወደውም እና በአጋጣሚ አንቶኒዮ ፊዮረንቲ ነው። ሁሉም ነገሮች ከ art ጋር የተያያዙ ናቸው። አንቶኒዮ ጎበዝ photographer ብቻ ሳይሆን ጠቢብ photographer ስለሆነ ነው።
እዚህ ጋር አሁን የግል አድናቆቴን የምሰጥህ ብዙ ጊዜ አንተ የኔ ልክ ገጣሚነት ነውና በግጥሙ ጉዳይ ልጨነቅ እንጂ በሌላው አያገባኝም የሚለው መንፈስ የለም።
የለኝም።
እንዳልከው ከ cover picture ጀምሮ ውስጥ እስከ credit አጻጻፉ ጀምሮ valuable ወይም ደግሞ ዋጋ ያለው ጉዳይ እንዲሆን አድርገህ እንዲታሰብ አድርገን የሰራው ይሄ በጣም ቆንጆ ነገር ነው። የተሳተፉትም ሰዎች አንተን የመጀመሪያው በዚህ ሁኔታ ግጥም እንስራ ያልካቸው ሀሳብህን ወደ ህልምህን ወደ ቁም ነገር ለመለወጥ ያደረጉት ጥረትም የሚያስመሰግናቸው ነው ብዬ አስባለሁ።
በጣም እኔም ለዛ ነው ማለት ያ እንግዲህ cover ኡ ወደ በእጥፍ ስንመቶ 12 አካባቢ page ነው። ብዙ ዋጋ ያስወጣል። እኔ ከምጠቀምበት ላይ እንደውም የሚቀንሰው ነገር ይበዛል፣ ግን መሰራት አለበት። እነዚህ ሰዎች ዋጋ አላቸው። እኔ ብቻ አይደለም፣ በየሙያቸው ዋጋ ስላላቸው credit ስላላቸው መቀመጥ አለበት እያንዳንዱ ነገር እሱ መሆን ስላለበት professional አሰራርም ስለሆነ እንደዛ መሄድ ነበረብኝ። በዛ መልክ ተኪዷል። እንግዲህ እዚህ ተደርሷል።
ኤፊ፣ ሶሊያና ሞጋችነት፣ ሃይማኖተኝነት፣ ትውፊት ዘካሪነት እንዲሁም ደግሞ ፍቅር አለ፣ ፖለቲካውም አለ አብሮ ነው። ይሄ ሁሉ በአንድ ላይ የሆነበት ሲዲ ነው። የብርሃን ክንፎችን በተመሳሳይ ግን በተለየ እይታ የቀረቡ ሌሎች ስራዎች ያሉበት ነው። ሶስተኛው ስራ ወደ ጽሁፉ ስራ ነው የመጣኸው። ፍቅር እዚህ ቦታ ፈገግ ብሎ ነበር የተሰኘው መጽሐፍ ነው። ፍቅር እዚህ ቦታ ፈገግ ብሎ ነበር ብዙ ለየት የሚያደርጉት ነገሮች እና ብዙ የሚነሱ ጉዳዮች ያሉበት ነው። አንደኛው ጉዳይ የአጻጻፉ ቅርጽ እንደ ገልገሚሽ ላይ እንደምናየው አይነት አንድን ታሪክ ተከትሎ ወይም ደግሞ አንድን ገጸ ባህሪ እየተከተሉ በዛ ዙሪያ የሚያውጠነጥኑ ጉዳዮችን እያነሱ እየጣሉ የሚጻፍበት መንገድ ነው። ይህም መሞከር በራሱ አደጋ ያለው ይመስለኛል። መጀመሪያ ከአጻጻፉ ከቅርጹ ላይ እንነሳና ይህን አደጋ ለመጋፈጥ ምን ያክል ሄዳል?
ሁሉም ትንሽ የራሳቸው ፈታኝ ነገር አላቸው። ሶሊያና የመጀመሪያ ስራ ስለሆነ ፈታኝ ነው። መጀመሪያ በሲዲ የሚወጣ ስራ ነው፣ ፈታኝ ነው። ምን አይነት መልስ ይኖረዋል? ራሱ ምላሹ አልቋል። የብርሃን ክንፎች ብዙ ሰዎችን organize ማድረግ ይጠይቃል። ሀሳቦቹ ከዚህ የጃዝ ሙዚቃ ጋር የትኞቹ ይሄዳሉ፣ መምረጡ አለ፣ ምኑ አለ። እሱ በራሱ ደግሞ ይህን ሁሉ ማሰብ ፈታኝ ነው። ሶስተኛው ስራ ላይ ስንመጣ ግን ሀሳቡን በራሱ ማውጣት ፈታኝ ነው። ይህን ሀሳብ ራሱ መስጠት ፈታኝ ነበር። ይጻፋሉ። ባህር፣ ውቅያኖስ፣ አድማስ፣ ፍቅር፣ ጥልቅ ፍቅር፣ ጥልቅ ጸብስ ጥልቅ መራራቅስ በሌላኛው በኩል ተብሏል ወይ? ባለን መረጃ ያህል በጣም ስለ ጥልቅ ፍቅር በአንዱ ጎን ተብሏል። ጥልቅ መራራቅስ፣ መለያየትስ በሌላኛው ጽንፍ በኩል አልተባለውም ወይ? Okay። ስለዚህ አንድ ነገር መስራት ሁሌ ይፈልግ ነበር። ከመጀመሪያ እስከ መጨረሻ የሚሄድ ሙሉ የግጥም ስራ፣ ነገር ግን በየራሱ ስገልጠው በየፔጁ በየርዕሱ አንድ ራሱን የቻለ ሀሳብ ያለው፣ ለብዙ ጊዜ አሁን ብዙ ሰዎች በ2ና በ3 ቀን ተሰራ የሚለው ሀሳብ ላይ ነው የሚያተኩሩት። እኔ ሳስበው ግን ጊዜያት ፈጅቻለሁ። በጣም ረጅም ጊዜ ፈጅቻለሁ። መጀመሪያ እንደውም አስብ የነበረው እዛው የብርሃን ክንፎች ላይ የወጣው ክራርና ፍቅር የሚለው ላይ ነበር ልሰራ የማስበው። እሱን በዛ ታሪክ መልክ ልወስደው ነበር እኔ የማስበው። በአጋጣሚ ግን አልሆነም። እሱ አልመጣልህ አለኝ። ቤት ተቀምጬ ሳምንት ያህል ከቤት ያልወጣሁም ነበር አንድ ወቅትና እያሰብኩ አንዳንድ ምሰራቸውንም ማነባቸውንም ነገሮች እያየሁ ሳለ የመጣልኝ የ character ኦች ስም ነው። ይህ ስም ምንድን ነው? ምንም የሚል ቃል መጣልኝ። ምን የሚል ቃል መጣልኝ። ማንም የትም በቃ ከዚህ በኋላ ስራው አልቋል። እኔ ውስጥ የሚመላለስ የነበረው ስራ already በውስጤ ያለ ነገር ነው። አሁን መግለጽ ነው፣ ወደ መስራቱ ነው የሚሄደው እንጂ ንድፉ ሁሉ ምኑ ሁሉ ያለቀለት ነው። በሰው ስም ብጽፈው ልክ አይደለም። የ character ስም ሰጥተህ ብጽፈው ችግር አለው። እንኳን በዛን ያህል መልክ ያለ ጽሁፍ ቀርቶ አንዳንዴ እንኳን በየሳምንቱ በምንሰራው ስራ ላይ ለገጸ ባህሪ በምንሰጠው ስምና በሚመሳሰሉ ሁኔታዎችም ችግር ፈተና አለው። ስለዚህ እዛ ጋር የሰው ስም መጠሪያ ስም ብሰጠው ታሪኩም ህያውነቱን ያቆመዋል፣ ህይወቱም የሞት ያደርገዋል። በእውነቱም እንደዛ ሳስበው ሌላም ደግሞ ችግር ሊፈጠር ነው። ሰዎች የራሳቸውን ግምት ወስደው ወደ አልሆነ ጉዳይ ጋር ሊጋጭ። አዎ። ስለዚህ መሆን የነበረበት እነዚህ ስሞች መተካት ነበረብኝ ማለት ነው። ምን የሚለው አለ፣ ማንም አለ፣ ከንቱነት አለ፣ መቼም አለ፣ የትም አለ። ሙሉ ታሪክ ነው። ይህን ታሪክ እኔ ማብራራት አይጠበቅብኝም። ያው እዛው መጽሐፉም ላይ ያለ ነው። በዚህ መልክ መጽሐፍ ነው። ሲወጣ ደግሞ ምን ያመጣል የሚለው መልስ በእውነትም በቅርብ ካሉኝ ጓደኞች ጀምሮ አካባቢ ከማየው ጀምሮ ፈታኝ ነበረ። ለጊዜውም ያነበቡት ሰዎች ደስተኛም ያልሆኑበት ስሜት ነበር። ግን መሆን ያለበት ነው። መውሰድ አለብኝ፣ ዋጋ መክፈል አለብኝ። አስቀድሞ የነበሩ ሰዎች ሁሉ ዋጋ እንደከፈሉት ሁሉ እንዳልከፈሉት መሆን አልፈልግም። ስለዚህ በዚህ መልክ መሄድ ስለነበረብኝ መሆን ነበረበት። በእኛ ዘመን እንደዚህ ካልተሰራ ወደፊት ምንም ሊታይ አይችልም። ይህን ነገር በዚህ መልክ አውጥቼዋለሁ።
ግን እዚህ ጋር አብሬ የምጠይቅ ጥያቄ ከሌሎቹ ትንሽ ጨለም ይላል ይሄኛው። በተለይ በሴቶቹ የሚያነሷቸው በርካታ ነገሮች አሉ። ኤፍሬም እዚህ መጽሐፍ ውስጥ ሴቶቹን የሳለበት መንገድ ትንሽ ጨለምተኛ ነው ይላሉ። አንዳንድ word ኦችን ወይም አንዳንድ ቃላቶችን እያነሱ በእነዚህ ጉዳይ መገለጽ የለብንም የሚሉ ነገሮች አሉ። እንደውም አንተ ራስህ በግል ቆይታ እንደገጠመህ አንዳንዶቹ ሴቶች ቀጥታ የነሱ ጉዳይና የነሱ ታሪክ አስመስለው ሁሉ ግብግብ የሚገጥሙበት ሰዓት አለ። እንደዛ ነበረ ፍላጎትህ። አሁን የልብ እምነትህ ነው እዚህ ጋር የተሳሉት የሴቶች እምነትን ሊኖር ይችላል፣ ግን በሁሉም ሴቶች ላይ የሚሰራጭ ጉዳይ ነው ብለህ ታምናለህ አንተ?
ኤፍሬም የሚኖረውና ኤፍሬም የሚጽፈው፣ ኤፍሬም የሚኖረውን የሚጽፈው አለ፣ ኤፍሬም የሚጽፈው የሚኖረውም አለ። ጥያቄዎቹ በጣም ተነስተዋል። በ social media ውም ላይ ተነስተዋል። እኔ አልመልስም ብዙ ጊዜ እውነታቸውን ነው። ሰዎች እንደዛ መመለስ ይችላሉ፣ እንደዛ ማድነቅ ይችላሉ። ሴቶቹ እጅግ ከፍ ያለ ምስጋና ያወሩበት ያጋጠመኝም አለ። ጥያቄ የጠየቁኝ አሉ፣ ደስ የሚል አስተያየትም የሰጡኝ አሉ። አንድ ጽሁፍ እንደዚህ መሆን አለበት። ትንሽ ናጥ ካላረገ ምን ዋጋ አለው? እንግዲህ የተባለውን እያለ የሚሄድ ከሆነ ወይ ማስደነቅ አለበት ወይ ማስመረር አለበት። ሁለቱም ግን ለአንድ ምላሽ ነው። ሴት ብቻ ነች ወይ? እዛም ላይ እሺ ጽሁፉ መብራራት አለበት። ስለ ሴት ብቻ ነው ወይ ያልኩት? ወይስ ሴት ነች ወይ? ገሊት የምትባል ልጅ አለች ወይ? ሀገር የለውም ወይ? ትውልድ የለውም ወይ? እዛ ውስጥ ማለት ነው። ይሄ የማህበራዊ ድቀት የለም ወይ? ውሸት ነው ወይ? አናይም ወይ? ማለት ፍቅር ክስስ ብሎ አናይም ወይ? ትልቅ ፍቅር በአንድ ቀን እውቂያ ተብላሽቶ አናይም ወይ? መቼ የምትባል ሴት አለች እዛ ውስጥ በግጥም የተቀመጠች፣ ታክሲ ውስጥ ነው ያገኛት። ድሮስ የማን ልጅ ናት ብሎ የመቼም ልጅ ከማን እንደተወለደች ያመጣና የሚያወራበት ቦታ አለ። እንግዲህ ለማብራራት በጣም ሰፊ ነው። እያንዳንዱ እንትን እርስ በርስ የተጠላለፈ ነገር አሉ። ስለዚህ ያንን እያንዳንዱን እያየን ስንሄድ ማህበራዊ ሂስም ሊሆን ይችላል። ሂስ ደግሞ በማስመረርም በኩል እንጂ በመምከርም መምጣት የለበትም። ሰዎች እውነትም እንዲሉ መሮም ቢሆን መግባት አለበት እና በዛም መልክ ለምን አይታይም? መግቢያ philosophical ወይም የራሴ አመለካከት የሚመስለኝ ጦማራሚን የሚል አለ፣ መውጫ ላይ አፋልጉኝ ይላል። ስለዚህ ትውልድም ሀገር ነው፣ ሀገርም ትውልድ ነው። ሁሉም ነገሮች አንድ ላይ ያሉ ናቸው። አንዲት ሴት ብዙ ልትወክል ትችላለች። እሷን የሚመስሉ ብዙ ይኖራሉ። ማን ላንቺ አለሽ ይላታል። ቅርብ ያለችውም እንዳትመስሉ። አሁን በእኛ ሀገር እንደዚህ ኖረ አንድ ሰው ይጠፋል ወይ ብሎም ይጠይቃል። ስለዚህ በዛ በኩል ብቻ ባያዩት፣ ካዩትም ደግሞ አንዴ የገጠመኝ አለ። ለምሳሌ ሁለት አይነት አስተያየት ነው። እኔ የትኛውን ነው መቀበል ያለብኝ? የራሴን ሀሳብ ነው መሆን ያለበት። ምንድነው ያ? አንዲት ልጅን በአንድ ስፍራ ላይ ያገኘችኝ እያለቀሰች ነው የምታወራው። ታሪኬን የጻፍከው ማን የነገረ እስክትለኝ ድረስ ማለት ነው። እንደዚህ አይነት በጣም ይገጥማል። አዎ የኔ ታሪክ ነው፣ ምን አይነት ሰው ነህ እስክትል ድረስ ማለት ነው። ሊሆን ይችላል፣ የኔ ታሪክም ላይሆን ይችላል። ሰዎች ይኖሩበታል። ከፊል ኤፍሬም ሊኖርበት ይችላል። ሌላዎችም ተባብረው ይመጡና እኔ ጠርቤ ቀርጬ አንጬ ማቅረብ ነው ስራዬ።
እንደውም አንድ አንባቢ ደግሞ ያለች
እሺ፣
ይሄ የተጻፈላት ልጅ ማን እንደሆነች አላውቅም፣ ግን ራሴን አጠፋለሁ አይነት ነገር አይነት ስሜት በጣም የሴቶችን ስሜት የሚነካ ነበር አጻጻፉ አብዛኞቹ የሚነግሩ ማለት ነው።
እኔ በሞባይል text ላይ የደረሰኝ ስድብ ባሳይ ደግሞ ሁለተኛ መጽፍ ልጅ አልመስልም ነበር፣ እንኳን ተዋናይ ላወጣ ቀርቶ ማለት ነው።
አሁን አንተ ፍላጎቴ ይሄ ተሸነጋግለን ከምናልፈው በዘለለ መገለጽና መጻፍ ያለባቸውን ነገሮች ለመጻፍ ጥረት አድርጌያለሁ።
አዎ፣ እኔ እሱን ነው እያልኩኝ ያለሁት። መገለጽ አለበት። መራራ ጸብ አለ። ሰዎች እንደዚህ ይለያያሉ። ሰዎች እንደዛም ይፋቀራሉ። ይሄ ልጅ እኮ ስድብ ብቻ አይደለም የሚናገሩት፣ ስድብም አይደለም ነቀፌታ አይደለም ለልጅቷ ያለው ምን ያህል እንደሚወዳት እናያለን። በበሯ ሲያልፍ በቀደም አየሁሽ በራፍሽ ላይ ቆመሽ ይላል። የሆነ ሰዓት ከቤተክርስቲያን ስትመጣ ነው የሚያያት። የሆነ ሰዓት ባሏ ሞቶ ለአርባዋ ነው የሚሄደው። እያንዳንዱ የሚሄድበት አጋጣሚ ጠብቆ ነው። ምን ያህል ልዩነት እንዳለና ምን ያህል ማፍቀር እንዳለ ስለ እሷ እያወራ ለካስ ካንቺ ጋር የኔም ክረምት ሆኗል ይላታል። ብዙ ነገር እሱ ራሱ ጊዜው ምን ያህል እንደሄደና ጥልቅ ፍቅር እንዳለው እንጂ በጣም የሚያፈቅራት ሰው ነው እንጂ እጅግ አድርጎ ነው የሚወዳት። በቃ ነገሮቹን ሁሉ ደምድሟል፣ ጨርሷል። ግን ጥልቅ ፍቅር ለዛች ለሚወዳት ሴት አለው። አገርም ልትሆን ትችላለች። ብቻ ሰዎች በሚያዩበት እዩት። ስለዚህ ሴቶች ባይሆን የተቀበልኩት ሀሳብ ከአንዲት ልጅ ሳሮን የምትባል ልጅ መንገድ ላይ የገጠመችኝ በጣም ጠቃሚ ሀሳብ ስለሆነ ስሟን መጥቀስ ስለፈለኩ ነው። ብቻ ሳሮን የምትባል ልጅ ነው። ጥሩ ታሪክ ነው። በጣም ደስ ብሎኛል። ግን ሴቶችን በአንድ ጥግ ብቻ በደንብ አውቃቸዋል አለችኝ። ሴቶችን በአንድ ጥግ ብቻ በደንብ አውቃቸዋል፣ በሌላኛው ጥግ በኩል አለችኝ። ሌላኛውን ጥግ ደግሞ እየፈለኩት ነው፣ የትኛው ጥግ እንደሆነ እውነቷን ነው። ተሰማኝ፣ ይህ ስሜት ተሰማኝ። በአንድ በኩል ብቻ በደንብ አይታችኋል፣ በሌላስ በኩል ገንዘብ ፈላጊ ሆነዋል። ውሸት ነው ወይ? መነሻው ሀሳብ ራሱ ቅድመ ታሪክ የሚለው ይህን ነው የሚያነሳው። ከዛ በኋላ እየተተነተነ ነው የሚሄደው። እንግዲህ እዚህ ላይ የሚሽከረከር ስራ ነው። ይህም ማውጣት ፈታኝ ነበር። ይህን ሀሳብ እንካችሁ ማለት ትንሽ ያስደነግጥ ነበር፣ ግን ጥሩ ውጤት ነበረው። መጽሐፉ አሁንም በድጋሚ እስኪታተም ደርሷል።